እንዴት አደራችሁ?
One, two, one, two, three, four.
I wake up to a little bit of drool on my pillow, feel like it's gonna be a bad day. Yeah, I'm tired as shit, and the coffee ain't hit yet. Damn, ain't that great. I don't wanna go to work, 'cause my boss is a jerk, and I'm not even that paid. I need a change in my life, 'cause I don't feel alive, and there's nothing that makes me happy. Hold my beer for a minute. I'm about to quit my job, cash in for a ticket. I'm going on a trip and I don't plan to visit. I'm gonna stay there till I feel like I'm winning. Oh, and this is just the beginning. I need a big change, help me feel like living. I need a big swing home.
ሰላም የሮዚ ቅመሞች፣ እንዴት አላችሁ? ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? By the way ማለት ነው፣ ባለፈው ያለፉት 10 ቀን ይሁን 8 ቀን 7 ቀን ብቻ ያንን ቪዲዮ ያለፈውን ቪዲዮ ከ post ኩት ሰዓት ጀምሮ በጣም አስደስታችሁኛል። ወላሂ በጣም ተደስቻለሁ። በጣም ደስ ብሎኛል። ለምን አትሉም? 5000 like ፈልጋለሁ ስላችሁ 10,000 like እና ደግሞ በአጭር ጊዜ ውስጥ 150 ሺህ እንገባለን ስላችሁ 150 ሺህ ልንገባ 10,000 ብቻ ነው የቀረ። አላህ አላህ፣ በጣም ነው ደስ ያለኝ። እንዴት ደስ እንዳለኝ በቃ ለጓደኛዬ ራሱ እየደወልኩ ላይ ስማ አንተ እዚህ እንደዚህ እኮ ብያቸው እንደዚህ እንደዚህ ያደረጉ ነው የምር በቃ like ይሆናል አይደል? ደስ ብሎኛል በጣም። እና በጣም ነው የማመሰግናችሁ ስላከበራችሁኝ፣ አላህ ያክብራችሁ፣ ስለወደዳችሁኝ አላህ ይውደዳችሁ። እንዴት ነው በቃ አላቅም፣ ብቻ በጣም ነው የምወዳችሁ። ምክንያቱም እናንተ እንደ family ዎቼ ናችሁ። ምክንያቱም እያንዳንዷን ነገር እያጋራኋችሁ ነው፣ የራሴን ነገር ማለት ነው። እኔ የሚያስደስተኝን የሚያስከፋኝን ነገሮች እያካፈልኳችሁ ስለሆነ፣ ስለዚህ እናንተ የኔ family ዎች ናችሁ እና ስላስደስታችሁኝ አላህ ያስደስታችሁ። አቦ አላህ ያሰባችሁትን ያሳካው። በጣም ደስ ብሎኛል እና በዚህ አጋጣሚ በነካጃችሁ እቺንም 10,000 like ብንገባ ደስ ይለኛል እና በዚህ ቪዲዮ 150,000 subscribe ብንገባ ደስ ይለኛል። እውነት ለመናገር ያ ቆየን እኮ አይደል እንደ 150 ሺህ ሳንገባ ቆየን። እና በዚህ ቪዲዮ 150 ሺህ subscribe ብንገባ እና 10,000 like ቢኖረው ይሄ ቪዲዮ በጣም ደስ ይለኛል። Yeah, ደስ ይለኛል። እናንተ እንደሆነ አታረጉትም አይባል። በጣም አመሰግናለሁ guys፣ በቃ በጣም አመሰግናለሁ። እወዳችኋለሁ። እሺ ወላሂ እወዳችኋለሁ እና አመሰግናለሁ። ዛሬ ማለት ነው እዩ በቃ ክትፎ ማለት ነው፣ ክትፎ መብላት እፈልጋለሁ ብዬ ወላሂ ካሰብኩኝ አምሮኝ አምሮኝ ሊወጣልኝ ትንሽ ነው የቀረው እና ከመውጣቱ በፊት ሄጄ ለምንድን ነው የማልበላው? Like በቆጮ ምናምን በስነ ስርዓት አይነት ክትፎ ነው ያማረኝ እና እሱን ሄጄ መብላት እፈልጋለሁ ብዬ አሰብኩኝ። ከዛ ዝም ብዬ ቪዲዮ ሳይ ምን መጣልኝ? የቅቤ አነጣጠር ብላ አንዷ ስትሰራ አየኋት። ከዛስ እኔ ሮዚ ደግሞ ያው ታቁኝ የለ ሙያ ላይ ያለኝ ነገር ማለት በጣም ባለሙያ ነኝ፣ ያው እንደምታውቁት ነው እና በጣም ሙያዬን ለእናንተ ለማጋራትም ለምን ይሄን ነገር አብረን አንሞክረውም ብዬ ዛሬ ቅቤ እናነጥራለን በሉ። ሁለተኛ ነገር ደግሞ ሄደን ክትፎ እንበላለን። አብራችሁ የሆናችሁ ክትፎ ትበላላችሁ። ሌላ ደግሞ ምን እንደሆነ ታውቃላችሁ? ዛሬ በጣም የብዙዎቻችሁ ጥያቄ አለ። ለምንድነው ከሀገር የወጣሽው? ለምንድነው እማዬን ጥለሻት የወጣሽው? አሁን UK ነው ወይ ያለሽው? UK ላይ ምን እንትን አለ ምናምን በቃ ብዙ ነገሮችን እየጠየቃችሁ ነበር። ኢንስታግራም DM ይደርሰኛል። እዚህ comment ላይ ራሱ ብዙ ሰዎች እንዴት እንደወጣሽ ንገሪን ምናምን ይሉኛል። እና ለእናንተ እዚህ አሁን የምታዩኝ family ዎቼ እንዴት መውጣት እንዴት እንደወጣሁኝ፣ አሁን ያለሁበት ቦታ ተመችቶኛል አልተመቸኝ የሚለውን ነገር ለእናንተ ለ family ዎቼ ዛሬ እናገራለሁ ማለት ነው። እኔ የሚሰማኝን የተሰማኝን እና ደግሞ like አላርን መናገር ያለብኝን ነገር ስለ አወጣጥ የሚሆን እዚህ ስላለ ሁኔታ የሚሆን ስለ UK እናወራለን ማለት ነው። So እኔ እስከመጣ ድረስ ማለት ነው ሰው ለባብሼ ምናምን ነገር አሁን እንትን ላለው ሱፐር ማርኬት ሄደን ቅቤውን ገዝተን ምናምን እንመጣለን። ጨው የሌለው ቅቤ ነው የተባልኩትኝ። ጨው የሌለውን ቅቤ ገዝተን እስከዛ ድረስ ማለት ነው አጠገባችሁ ውሃ ካለ ጎንጨት እያላችሁ ምናምን ሻይ አስፈሉ ምናምን ወይ ራሳችሁ ተነሳችሁ አፍሉ፣ ቡና እየጠጣችሁ ጠብቁኝ። መጣሁ። በጣም ነው የምወዳችሁ። መጣሁሽ። የዛሬው ማለት ነው ንፋስ አለ፣ እንደገና ደግሞ ዝናብ እየዘነበ ነበር ምናምን ነገር እና አላውቅም፣ በጣም ነው የሚበርደው። ግን ቅቤያችንን ከመግዛት ወደኋላ አንልም። So ጨው የሌለው ቅቤ ገዝተን እንምጣ። ሱፐር ማርኬት እንሂድ መጀመሪያ። So ይሄንን ይመስላል ቅቤው ማለት ነው። መጠቀም ያለባችሁ by the way Unsalted butter የሚለውን ነው ማለት ነው። ምክንያቱም ቅቤው በፊት እኔ በጨው የሚነጠር ይመስለኝ ነበር። By the way ጨው ጨምሬ አንጥሬ ያውቃለሁ። እና yeah, I know የሚገርም ቅሌት ነው። I know ይገባኛል፣ ግን ችግር የለውም፣ ከስህተት የተማረ የለም። Unsalted butter የሚለውን ነው የምንይዘው ማለት ነው። እዚህ ጋር እንደምታዩት unsalted butter ለእናንተ ገልብጦ ከተነበበ አላውቅም። ይሄኛውን ነው የሚገዙት ማለት ነው። ከዛ በኋላ ይሄንን በድስት አድርገን እናቀልጠዋለን። አሁን የመቅለጥ process እናካሂዳለን ማለት ነው። ስለዚህ እናቅልጠው በእንትን በድስት አድርገን። እሺ፣ አሁን ማለት ነው ቅቤያችንን like ጋዙን ቀንሰን ወይንም ደግሞ ኃይሉን ቀንሰን ነው እንትን ማለት ይችላል ማንተክተክ አለብን ማለት ነው ግዴታ። ከዛ በኋላ ካንተከተክን በኋላ ምንድን ነው ያለችው? አዎ፣ ለ10 ቀን ነው ለሳምንት ያህል ተከድኖ ቁጭ ብሎ ከዛ በኋላ ከ10 ቀን በኋላ ነው በቢላ ብስት ስታረጉት ውሃ ነገር ይወጣዋል ማለት ነው። ያንን ውሃ ካጠለልን በኋላ ነው እንትን የምንለው ቅመማ ቅመሞችን ጨምረን የምናነጥረው እና I hope አይበላሽብኝም ብዬ ተስፋ አደርጋለሁ ኢንሻአላህ። By the way ማለት ነው UK ላይ ምን እንደተማርኩኝ ልንገራችሁ። እዚህ ሀገር ስትሆኑ እራሳችሁን እራሳችሁ ነው የምታስተናግዱት። የተሰራ መብላት ምናምን ወታችሁ ብር ከፍላችሁ ካልሆነ በስተቀር ይሄ ከቤት ከውጪ ደክሟችሁ ብትመጡ ስራ እንትን ብትሉ ምናምን ማንም ሰው ሰርቶ አይጠብቃችሁም። ራሳችሁ ነው የምትሰሩት እና ሙያም በዛው ትለማመዳላችሁ ትችላላችሁ ከዩቲዩብ ላይ ያያችሁ ምናምን ነገር። እና እኔ ሙያ እንድችልም አድርጎኛል። Like በጣም ብዙ ነገሮች በራሴ እንድቆም አድርጎኛል እና I'm proud of myself። እናንተም proud ትሆኑብኛላችሁ ብዬ አስባለሁ። ከመጀመሪያ ጀምሮ እያያችሁኝ የመጣችሁ ሰዎች ካላችሁ አሁን ባለኝ ነገር ትኮሩብኛላችሁ ብዬ አስባለሁ። በእርግጥ success ላይ አልደረስኩም። አሁን እኔ የማስባቸው ብዙ ነገሮች አሉ፣ አላህ ካለ የሚሳካልኝ ማለት ነው። በነገራችን ላይ አንድ በጣም በራሴ የምኮራበት ነገር እንደሆነ ታውቃላችሁ። አሁን ላለሁበት ነገር ላይ ምንም ይሁን ምንም አሁን ላለሁበት ነገር ላይ በኩራት የምናገረው ማለት ነው ለመድረሴ እዚህ አሁን ለቆምኩበት ቦታ ላይ ለመድረሴ ትልቁን ጥረት ያደረኩት ራሴ ነኝ። ራሴ ለራሴ ከአላህ በታች ማለት ነው። ከአላህ በታች እና ከማዬ ዱዓ በታች ራሴ በጣም በቃ በ proud የምናገረው ነገር ራሴ ለራሴ ቆሜ ራሴ ጀግና ሴት ሆኜ like በጣም ጀግና ነኝ። ለእኔ በጣም ጀግና ነኝ። ያሳለፍኳቸው በጣም ብዙ ነገሮች አሉ። So እነዛ ችግሮች ለእኔ ብርታት ሆነው በቃ እኔ እንጃ አላውቅም። ስለ ራሴ ሳወራ ወላሂ እምባዬ ነው የሚመጣው። እና ካላህ በታች በጣም በቃ like ብዙ ነገር የተስተካከለው ራሴን በራሴ ችዬ ነው። ወላሂ ራሴን በራሴ ችዬ ከማንም ሰው እርዳታ ሳልጠይቅ ከማንም ሰው እርዳታ ሳልፈልግ ራሴን በራሴ እንደ ችካል ነው እንደዚህ ተክዬ አቆሜው አሁን ላለሁበት ደረጃ የበቃሁት ማለት ነው። በቃ አትደሰቱም? በአላህ አይገርማችሁም? ከመጀመሪያው ጀምሮ እያያችሁ የመጣችሁ ሰዎች ካላችሁ፣ አንዳንድ ደግሞ ያው የኔን ታሪክ የምታውቁ ሰዎች ካላችሁ ትኮሩብኛላችሁ ብዬ ተስፋ አደርጋለሁ። እና በጣም እንትን ይላል፣ ብርታት ይሰጣል እዚህ ሀገር ማለት ነው። ብቻችሁን እንድትቆሙ ያደርጋችኋል። ለማንኛውም ወሬ ላብዛባችሁ። ይህንን ነገር እንትን ጋዙን ቀንሰን ካንተከተክን በኋላ ከድነነው እንደዛ እንዳልኳችሁ ሳምንት ወይም ደግሞ 10 ቀን ምናምን ከቆየ በኋላ ውሃ ይወጣዋል። ከዛ በኋላ ቅመሙን ጨምረን እናነጣጥረዋለን። ክትፎ ከዚህ በኋላ ቤታችን ነው የምንበላው ማለት ነው። ስለዚህ ይህንን ቅቤ ከድነን አስቀምጠነው አሁን እንውጣ፣ ለባብሼ ልውጣና ከዛ ክትፏችንን ሄደን እንብላ። አይመስላችሁም? እስከዛ ድረስ subscribe እያደረጋችሁ ጠብቁኝ። መጣ። እንዴ እናንተ በጊዜ እኮ አይመሽም ነበረ። አሁን ግን ሊመሽ ነው እና ለማንኛውም ወጥቻለሁ፣ እየሄድኩኝ ነው እና like ከቤቴ ማለት ነው የተወሰነች ደቂቃ ነው እንትኑ መንገዱ ማለት ነው እና ቀለል ብዬ ነው የወጣሁት፣ ምክንያቱም በእግር ነው የሚሄደው፣ ከዛ ስመለስም በእግር ነው እና በጣም ቅርብ ስለሆነ ቆይ አለባበሴ ላሳያችሁ። በዛውም በጣም የምወዳትን Crocs ነው ለብሼ የወጣሁት፣ ግን ቆሻለች። ቆይ ላሳያችሁ። ተቀምጧል ብዬ ተስፋ አደርጋለሁ። Yeah፣ እንደዚህ ነው ዛሬ መውጣት። Crocs ኤን ያት እንዴት አድርጌ ላሳያችሁ ከታያችሁ አላውቅም። እና እንደዚህ ሆኜ ነው የሚሄደው እና yeah ቅርብ ስለሆነ ማለት ነው። እና አብረን እንሂድ። አሁን ሄደን ክትፏችንን እንብላ። Guys፣ በጣም በሚያሳዝን ሁኔታ ማለት ነው ስመጣ አገልግሎት እዚህ አይሰጡም።
Takeaway ብቻ ነው ያለው። ስለዚህ special ክትፎ አዝዣለሁ። Takeaway ነው እየጠበቅኩኝ ያለሁት። ወይ ፓርክ ውስጥ ወይ ቤት ሄደን እንበላለን ማለት ነው። ምክንያቱም እዚህ አገልግሎት አይሰጡም። I think እየታደሰ ወይንም ደግሞ በሌላ ምክንያት ይሆናል ብዬ አስባለሁ። Yeah፣ ምግባችንን ይዘን ወይ ፓርክ እንሄዳለን ወይ ቤት ሄደን እንበላለን። ግን ዝናብ እየዘነበ አይነት ነገር ነው። አሁን እንኳን እየዘነበ አይደለም፣ ግን ዘንቦ አባርቷል። በጣም አይበርድም። So ውጭ ብንቀመጥ ያስኬዳል። እና ምግባችንን እየጠበቅን ነው። ምግባችንን ይምጣ ቆይ። So ምግባችንን ተቀብለናል። ስለዚህ አሁን ወይ ፓርክ ላይ ወይ ቤት ሄደን እንብላ፣ እንደዛ እናድርግ። ግን በጣም ርቦኛል። በዛ ላይ ደግሞ ምግቡ በቃ እስከምበላው ድረስ እንዴት እንደጓጓው። ኧረ ብስሚላ ረህማን፣ ከምንም ጭቅጭቅ፣ ከየትኛውም ጭቅጭቅ ማለት ነው እንትኑ ይሻለናል፣ እዚህ ይሻለናል። እዛ እየዘነበ ነው ምናምን፣ ስለዚህ እዚህ እንበላለን ማለት ነው። እጄን ደግሞ ታጥቤያለሁ guys። እሺ፣ ብስሚላ ረህማን ረሂም። ቆጮ መሰለኝ ይሄኛው። ይሄ እንጀራ ሚጥሚጣው በዛው ተደፍቶ ነበር። ብስሚላ፣ ሚጥሚጣው፣ ክትፎዬ፣ yeah, so ይሄንን እዚህ ጋር ባረገው፣ ይሄንን እዚህ ጋር ባረገው እንደዚህ አሪፍ ነው መሰለኝ። እስቲ ለምንድን ነው የጎመጀውትኝ? Wow፣ እዚህ ጋር ስታምር። መጀመሪያ በቆጮ። ወይኔ ትኩስ ነው፣ ጭስ አለው ምናምን። ጭሱ እንዴት እንደማሳያችሁ ባላቅም። እስቲ yeah፣ ብስሚላ ረህማን ረሂም። ቆጮ ባይኖር ግን ቆጮ በጣም ነው የምወደው። ብስሚላ ወላሂ በጣም። By the way ጥፍሬ ተቆርጧል። እቺ የመሀል ጣቴና የጥንጧ ጥፍር በጣም ተቆርጣለች ነው፣ ጉምድ ብለዋል ማለት ነው ያለው። አሁን የቀለበት ጣቴ ይሄ ጠቋሚ ጣቴና አውራ ጣቴ ነው። በዚህ ደግሞ ሙሉ አለ። ወይ ጉድ! ብቻ በጣም የሚጣፍጠው ወላሂ። So የዛሬው ዋና ነጥባችን ይህን ነገር ባካችሁ ከዚህ ጋር ላንሳው። Yeah፣ እንደዚህ ቀለል ቢልስ እዛ እንደዚህ የዛሬው ማለት ነው ዋናው ነጥባችን እየበላው ልንገራችሁ። ቆይ ነግራችኋለሁ ስላልኩት ነገር እዚህ ጋር ባረጋት ስች yeah እችንም እዚህ ጋር by the way ማለት ነው። ቅድም ወደ ነገርኳችሁ ጉዳይ ስገባ መጀመሪያ የቱርክ ቪዛ ነው የነበረኝ። ከሀገር እንዴት ወጣሽ ለሚለው ጥያቄ የቱርክ ቪዛ ነበረኝ መጀመሪያ ለ8 ወር የሚቆይ፣ ምክንያቱም ፓስፖርቴ የ8 ወር ጊዜ ብቻ ነበረው እኔ የቱርክ ቪዛ ሳስመታ ማለት ነው። ስለዚህ ለ8 ወር ከኢትዮጵያ እስከ 8 ወር ድረስ መውጣት እችላለሁ። ከ8 ወር በኋላ ግን ፓስፖርቴም ቪዛዬም expired ያደርግ ነበረ። ከዛ ከመቃጠሉ በፊት ፓስፖርት ቦታ ሄድኩኝና ፓስፖርት አወጣው፣ አደስኩኝ ነው የሚባለው፣ አደስኩኝ። ከዛ ካደስኩኝ በኋላ 4 ቀን ነው 5 ቀን እየቀረው ነው እኔ ከኢትዮጵያ ወጣሁትኝ ማለት ነው። ወደ ቱርክ ሄድኩትኝ። ሊቃጠልብኝ በቃ ትንሽ ነበር የቀረው የነበረው። ከዛ እዛ ወጣሁኝ። ማቃቸው ሰዎች ነበሩ። እነሱ ደግሞ ማቃቸው ሰዎች ምንድን ናቸው? ወደ Europe ምናምን የሚሄዱ ሰዎች ማለት ነው። So ስጠይቃቸው ምናምን እንደዚህ እንደዚህ ምናምን እንሄዳለን ምናምን ምናምን አሉኝ ማለት ነው። ለምን አልሞክረውም ብዬ አሰብኩ፣ እንደ normal ሰው ማለት ነው። ከዛ like ልሞክርበት የቻልኩበት ምክንያት እና ዋነኛው ነገሬ እኔ የ social media ተጠቃሚ ነኝ። ዩቲዩብ አለኝ፣ ቲክቶክ አለኝ። ኢትዮጵያ በነበርኩበት ሰዓት ላይ አልሐምዱሊላህ ብዙ ማስታወቂያዎችን ሰርቻለሁ። ብዙ ማስታወቂያዎችን እሰራ ነበረ። በዛም ማስታወቂያዎች ብዙ ይከፈለኝ ነበረ። እንዲሁም ደግሞ ዩቲዩብ ስላለኝ በዩቲዩብም ገንዘብ አገኝ ነበረ። በዛ በዛ ምክንያት በደንብ እሰራለሁ እና ከኔ አልፌ ቤተሰቤን አስተዳድራለሁ፣ ራሴንም እረዳለሁ። ያ ነገር የሆነ ቀን ጠዋት ላይ ተነስቼ social media ን like ሁሉም social media platform ኦችን ባጣቸው አይሆን አወዳደቅ ነው የምወድቀው። ምክንያቱም እንዴት ነው ለ success የሚያበቃ ገንዘብ አልነበረኝም። It means የሆነ ነገር ከፍቼ የሆነ ነገር እንትን እላለው፣ የሆነ ነገር እቋቋምበታለሁ የሚባል ገንዘብ፣ የመቋቋሚያ ገንዘብ አልነበረኝም ነበር በሰዓቱ። So decide አረኩኝ፣ ወደዛ ለመሄድ decide አረኩኝ። ከዛ በኋላ ያው የአላህ ነገር፣ አላህ አያሳፍረኝም። By the way የማዬ ዱዓ አለበት፣ ሁሌም ቢሆን የማዬ ዱዓ አለበት። እኔ ለእያንዳንዱ success ኤ እማዬ ዱዓ ባይኖር ኖሮ ብዙ ነገር ሆን ነበረ። By the way, yeah። እና የእሷ ዱዓ አላህ በሰላም ያቆይልኝ። እኔ like እኔ እንጃ ምን ማለት እንዳለብኝ ባላቅም፣ ቆይ አንዴ ልጉረስ። የእሷ ዱዓ ጥሎ እንደማይጥለኝ፣ የእሷ ዱዓ ከአውሬ መንጋጋ እንደሚያስወጣኝ አየሁኝ። የአላህን ተአምር፣ አላህ ምን ያህል እንደሚወደኝ ያወኩበት challenge ነው ለእኔ ማለት ነው። በጣም በጣም ከ challenge ም በላይ ነው። የሚጠጣ ይዤ ለመምጣት ሄጄ ነበርና ይሄ ጋዝ ነውና በጣም ደስ ይለኛል። Okay, so ምን ላይ ነበር ያቆምኩላችሁ? እና ከ challenge ም በላይ ነው ግን አላህ ለእኔ በጣም ያደረገልኝ ነገሮች ይበልጣሉ በጣም ማለት ነው። ከዛ አሁን ይህንን ስትሰሙ የእናንተ comment ሊሆን የሚችለው ታዲያ አላህ ይህንን ካረገልሽ ለምን ሂጃብ አታረጊም? By the way አውቃለሁ ለእኔ ብላችሁ ነው የምትመክሩኝ፣ ግን አንዳንዶቻችሁ ለእኔ ብላችሁ አይደለም የምትመክሩኝ። Like ምክር አይደለም ይሄ። የሰው ልጅ በጣም ያለው comment እና አንዳንዶቻችሁ like ስድብ፣ አላህ ይግደልሽ፣ አላህ እንደዚህ ያርግሽ፣ አላህ የቅያማውን ቀን እንደዚህ ያሳይሽ፣ በዚህ ገብቶ በዚህ ወጥቶ የገሃነም እሳት ነሽ፣ የጀሃነም ገለመኔ። حبيبتي የራስሽን ህይወት ኑሪ እንዴ። ለማንኛውም ግን ከዛ ተነስቼ ሄድኩኝ ምናምን ነገር። ከዛ በኋላ ነገሮች ላታምኑ ይችላላችሁ፣ ግን አልጋ በአልጋ፣ በቃ አልጋ በአልጋ፣ ምንም የተቸገርኩት ነገር የለም። Like challenge ምናምን ልበል እንጂ like እኔ እንጃ እዛ ያሉትን ሰዎች like ሲያወሩ ብሰሟቸው፣ እንዴት እንዳልተሳካላቸው ስታዩ፣ ስንት ጊዜ እንደፈጀባቸው ስታዩ ያንን በቃ ብስሚላ በጣም ነበር ሆድ የሚብሰው የነበረው። እና የኔ በጣም አልጋ በአልጋ ሆነ። የሆነ ነገር ስሞክር ወዲያው፣ የሆነ ነገር እንትን ስል ወዲያው እና በቃ የአላህን ስራ ነው ያየሁት እና ደግሞ የማየን ዱዓ ነው ያየሁት። እና እዚህ ሀገር ቅድም እንደነገርኳችሁ ወደዚህ ለመምጣት ያሰብኩትኝ አንደኛ በቃ በ social media ው like መተማመኛ ነገር ስላልሆነ ምናምን ነገር ነበር። እዚህ እንድመጣ እንዳሰብኩት አልነበር የሚያገኘሁት እንደመጣው ማለት ነው። ከዛ ስመጣ ምናምን በጣም ብቸኝነት ተሰማኝ። በቃ በጣም ይደብረኝ ነበር። ኢትዮጵያ የለመድኩት ከጓደኞቼ ጋር መብላት መጠጣት ምናምን like እዚህ የለም ምናምን ነገር እና ብቸኛ ነበርኩ። በጣም የብቸኝነት ስሜት ይሰማኝ ነበር ምናምን፣ በጣም የሚደብረኝ ነበር ምናምን። ከዛ like ከጊዜ በኋላ ግን በተለይ ሁሉ ነገር ሲስተካከልልኝ እና like እኔ እንደምፈልገው ሲሄድ ብቸኝነቱን ለመድኩት። በጣም ደስተኛ ሆንኩኝ በብቸኝነቴ። ከዛ እዚህ ጓደኞች አፈራው። አሪፍ አሪፍ ጓደኞች አሉኝ። አሪፍ አሪፍ ጓደኞች አፈራው ምናምን፣ like የራሴን ማህበረሰብ ፈጠርኩኝ እዚህ ምናምን። ከዛ በኋላ በቃ life በጣም አሪፍ ሆነ ምናምን እና Like አንዳንድ ደግሞ መራቅ ያሉብኝ ሰዎች ነበሩ። Like የሆነ መራቅ ያሉብኝ ነገሮች ነበሩ። እነዛን ሰዎች ከ life ያስወጣው ምናምን እና በጣም በጣም ነው በቃ ደስተኛ የሆነ ህይወት አሁን ላይ እየኖርኩ ነው። እና አንዳንዴ ልነግራችሁ የምፈልገው ነገር ምን መሰላችሁ? የሆነን ነገር ቆርጣችሁ፣ by the way የረሳሁት እዚህ እንዳይረጋብኝ፣ የሆነ ነገር ስታስቡ፣ ቆርጣችሁ ስታስቡ አድርጉት። እና ለምሳሌ ከእንደዚህ አይነት ነገር መራቅ አለብኝ ብላችሁ አስባችሁ ከዛስ እንዳታመነቱ ወላ አንድ ቀን እንዳታድሩ፣ ወዲያውኑ አስቡ፣ ወስኑ። ምን እንደሚጠቅማችሁና ምን እንደሚጎዳችሁና እንደሚጠቅማችሁ አስባችሁ ነገ ዛሬ ሳትሉ ያንን ነገር ተግብሩት። በጣም ውጤታማ ትሆናላችሁ። እኔ ላለፈው አመት ፈራ ተባ ስልና እየወሰንኩኝ ስመለስ፣ እየወሰንኩኝ ስመለስ፣ ያ ነገር ላይ እየወሰንኩኝ ስመለስ፣ ከዛስ ቁጭ እያሰብኩበት ለራሴ ጊዜ ሰጠሁት። በጣም ጊዜ ሰጠሁትኝ። ያንን ነገር ከጥቅሙ ጉዳቱ በለጠብኝ። ቁጭ ብዬ ሳስበው ለራሴ ጊዜ ሰጥቼ ማለት ነው። ከዛ ወሰንኩኝ። ውሳኔ፣ በጣም የውሳኔ ሰው መሆን በጣም ትልቅ ቦታ ነው የሚያደርሳችሁ። እመኑኝ፣ ወላሂ ነው የምላችሁ። እኔ ጠንካራ ያደረገኝ ውሳኔ በመወሰኔ ነው። Like የሆነች ነገር ትፈጠርና ከዛ ራሳችሁ ጋር ቁጭ ብላችሁ አዳምጣችሁ ውሳኔ ትወስናላችሁ። ከዛ ያንን ውሳኔ ላርገው አላርገው፣ no፣ አንዴ ጭንቅላታችሁ ከወሰነ በዛው ቀጥታ ነው መሄድ ያለባችሁ። ከዛስ ድጋሚ እንዳትመለሱ፣ በቃ ድጋሚ እንዳትመለሱ እዛ ቦታ ላይ፣ ያህ ነገር ላይ ድጋሚ እንዳትገቡ በቃ። እና ያ ነገር በጣም ጥቅም አለው። እኔ ለመውጣት የወሰንኩ ጊዜ አንገራግሬ ነበር ምናምን፣ ልሂድ አልሂድ ፈራ ተባ ብዬ ነበረ። ከዛስ እንደምንም ብዬ ከራሴ ጋር ተማከርኩኝና ወሰንኩኝ። ከዛስ ያንን ሁሉ አልፌ ስመጣ ግን አሁን በጣም proud ነው የምሆነው በራሴ፣ ጀግንነት ይሰማኛል። Like በቃ ወንድ ልጅ የሚያደርገውን ነገር ነው ያደረግኩትኝ። በቃ በጣም ደስ ብሎኝ ነው እየኖርኩ ያለሁት። At least በ life ኤ አንድ ትልቅ challenge አልፌ ነው የመጣሁትኝ ነው። ከዛ በተረፈ እናቴን በመጠኑም ቢሆን እኔ በምፈልገው ልክ አይደለም እያስደሰትኳት ያለሁት፣ ግን በትንሹም ቢሆን እያስደሰትኳት ነው። የእናቴ ዱአ አለኝ ምናምን፣ በቃ like life በጣም አሁን ላይ ለእኔ በጣም ጥሩ ነው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። በጣም ቆንጆ ነበረ ክትፎ ማለት ነው። እና አምሮኝም ስለነበረ ነው መሰለኝ የሆነ ትንሽ ከበላው በኋላ ዘጋኝ። ስለዚህ በኋላ በለዋለሁ ብዬ አስቀመጥኩትኝ። እና ምን ልላችሁ ፈልጌ ነው፣ finally ወሬ አላብዛባችሁና ጠቅለል ሳረግላችሁ፣ እኔ በ life ኤ ውስጥ በጣም ብዙ ነገሮችን ተምሬያለሁ። አልሐምዱሊላህ ረብል ዓለሚን በጣም ብዙ ነገሮችን ተምሬያለሁ። ሰው ማለት በ life ኣችሁ ውስጥ ምን አይነት ነገር እንዳለው፣ ምን አይነት ቦታ እንዳለው፣ ሰዎች ሁሉ በ life ኣችሁ ውስጥ ምን አይነት ቦታ እንዳላቸው ተምሬያለሁኝ። ሁሉም ሰው የሚወደኝ ይመስለኝ ነበረ። ሁሉም ሰው እንዴት ነው፣ ሁሉም ሰው እንደ ራሴ ነበር የማየው የነበረው። ግንስ ሰዎች እንዴት ነው፣ ከራሳችሁ በላይ ለሰዎች value መስጠት አለባችሁ ብዬ እኔ አላምንም። Value መስጠት ያለባችሁ ለእናታችሁ፣ ለአባታችሁ፣ ለ family ያችሁ ነው ብዬ ነው ማምነው። ሌላ ጓደኛ ምናምን ለምትሉት of course አብሮ አደግ ጓደኛ ይኖራችኋል። ብዙ ነገሮችን የሆነላችሁ ጓደኛ ሊኖራችሁ ይችላል ምናምን ነገር፣ ግን እኔ ከራሴ የበለጠ እና ከቤተሰብ የበለጠ ለሰው value መስጠት አቁሜያለሁ። እሱም ደግሞ ያቆምኩበት ምክንያት ያው ከነበሩት ነገሮች አንጻር፣ ሰዎች እኔ life ውስጥ ገብተው ካደረጉት ነገር አንጻር፣ maybe እኔም አድርጌባቸው ሊሆን ይችላል፣ አላውቅም። ምክንያቱም ያው ሰው ነኝና ሰው ደግሞ የማይሳሳት ሰው የለም እና ግን ብዙ ነገሮችን ተምሬበት እወጣለሁኝ። እኔም ያንን ስህተት ደግሜ እንዳልሰራ እማርበታለሁ ማለት ነው። እና ምላችሁ ነው፣ ሰውን አትመኑ። እዚች ምድር ላይ ስትኖሩ ሰውን ማመን አቁሙ ነው፣ አይሆንም። ሰውን አትመኑ። እንደገና ደግሞ በራሳችሁ ነገሮችን በራሳችሁ ለማድረግ ሞክሩ። ምንም ነገር ቢሆን በቃ በራሳችሁ ይሄ እንዴት ነው፣ በቃ ጥንካሬያችሁን ራሳችሁ ላይ ያሳዩ። ሰው የሆነ ነገር አደረገና ያንን ነገር ለማድረግ አትሞክሩ። ራሳችሁ unique ነገር ይዛችሁ ለመምጣት ሞክሩ። አለ አይደል? እንዴት ብዬ እንደምነግራችሁ አላውቅም። ብቻ እኔ በጣም ብዙ ነገሮችን ተምሬያለሁኝ። ብዙ ነገሮችን update አድርጌያለሁኝ ባለፈው አንድ አመት ውስጥ ማለት ነው። እና ጠንካራ ሁኑ። በተለይ ሴት ልጅ ስትሆኑ ጠንካራ ሁኑ። ስራ ካልሰራችሁ፣ ብር ከሌላችሁ ታውቃላችሁ ማንም ሰው እንደማይፈልጋችሁ አይደል? Yeah፣ እንደዛ ሁኑ። ከሰው አትጠብቁ፣ ከራሳችሁ ነገሮችን አድርጉ። ያኔ እናንተ በጣም ጀግና ናችሁ። ያኔ እናንተ በጣም በቃ ለራሳችሁ ክብር ስትሰጡ፣ ለራሳችሁ value ስትሰጡ፣ ያኔ እናንተ ከማንም በላይ ናችሁ፣ ትከበራላችሁ። ያንን ነገር እኔ ተምሬበታለሁ። እናንተም እዚህ social media ላይ የምታውቁኝም ሰዎች አስተምራችሁኛል በጣም ብዙ ነገር። በ comment ኣችሁ ሊሆን ይችላል፣ ለእኔ በምታሳዩት ነገር ሊሆን ይችላል። በጣም ብዙ አስተምራችሁኛል። እናንተንም ሳላመሰግን አላልፍም በዚህ አጋጣሚ። Yeah፣ የ UK life ጥሩ ነው። Like benefit ታገኛላችሁ፣ ቤት ይሰጣችኋል። እዚህ ስትመጡ ወረቀታችሁን ቶሎ ካገኛችሁ ቤት ይሰጣችኋል፣ benefit አላችሁ። ትምህርት ከተማራችሁ ከፍሏችሁ ያስተምራችኋል። ወደፊት ስራ ስትሰሩ የምትከፍሉት ማለት ነው። ከዛ ደግሞ like ስራ መስራት ደግሞ ከፈለጋችሁ ሳትማሩ ብዙ ስራዎች አሉ፣ እዚህ ብዙ አማራጮች አሉ እና የሆነ ነገር ብታጡ አታጡም። የሆነ አታችሁም አታጡበት ሀገር ነው። ያው ያደገም ሀገር ስለሆነ በጣም ጥሩ ነው እና UK እኔ በጣም ተመችቶኛል፣ ደስ ይላል። እንዳሰብኩት አልነበረም መጀመሪያ ያገኘሁት የነበረው። ስለምደውና የሆነ ይሄ system ውስጥ ነገር ስገባ ተመችቶኛል እና አሁን ባለው life ኤ አልሐምዱሊላህ ረቢል ዓለሚን በጣም ደስተኛ ነኝ። ወላሂ ነው የምላችሁ በጣም like እንደውም ማየት ትችላላችሁ በፊት የነበሩት ቪዲዮቼን እና አሁን ያሉትን ቪዲዮች ማየት ትችላላችሁ። አሁን በጣም ደስ ብሎኝ ነው፣ like ሁሉ ነገር ላይ active ነኝ ምናምን ነገር። በፊት ግን በቃ በጣም lazy ሆኜ ነበር የምሰራው የነበረው ሁሉንም ነገር። እና አልሐምዱሊላህ ረብል ዓለሚን፣ አላህዬ ምንም አይሳነውም። እና ምላችሁ ፈልጌ ነው፣ yeah, be strong። ሁላችሁም የምታዩን ሴቶች በሙሉ strong ሁኑ። ያው ከኔ መማር ያለባችሁንም ነገር ተማሩ። ከዛ በተረፈ ይሄ ቪዲዮ 10,000 like እንዲኖረው ፈልጋለሁ። በዚህ ቪዲዮ ደግሞ 150 ሺህ subscribe እንድንገባ ፈልጋለሁ። 10,000 subscribe ብቻ ነው የቀረን። So በዚህ ቪዲዮ 150 ሺህ እንደምንገባ በጣም እርግጠኛ ነኝ። ምክንያቱም ባለፈው ለታ ብያችሁ ያልኳችሁ ካልኳችሁ በላይ አድርጋችሁ ስላስደመማችሁኝ እና እስከ next ቪዲዮ ድረስ እስከመጣ ድረስ እንደምደሰት ተስፋ አረጋለሁኝ። Subscribe ማድረጋችሁን እንዳትረሱ። በተረፈ በጣም ወዳችኋለሁ፣ ከልቤ አከብራችኋለሁ። እኔንም ስላከበራችሁኝ አላህ ያክብራችሁ፣ ስለወደዳችሁኝ አላህ ይውደዳችሁ። Yeah፣ በጣም ወዳችኋለሁ። ወላሂ በጣም በቃ የሆነ ነገር ሲፈጠር like የሆነ ሲደብረኝም ቢሆን like ለእናንተ ቪዲዮ ሰርቼ post ሳረግ በእናንተ comment እኔ በጣም ፈታ ላለው ምናምን። እናንተ ጋር ሳደርሰው ድብርቴንም መከፋቴንም መደሰቴንም እናንተ ጋር ሳደርሰው እኔ ደስ ይለኛል። እና ይህንን ይመስላል የዛሬው ቪዲዮአችን። የቅቤውን ጉዳይ ደግሞ ያው ከ10 ቀን በኋላ maybe ቪዲዮ ስሰራ እስከዛ ድረስ እንግዲህ እንትን ካለ አሳያችኋለሁ ማለት ነው። ምን ላይ እንደደረሰ እናየዋለን መጨረሻውን። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። ሰላም ሁኑልኝ፣ ሰላም ቆዩልኝ። ያው መልካም ጊዜ ይሆንላችሁ። Bye።